ምንያህል ተሾመ እባላለሁ። የኢትዮጵያ ብሔራዊ ቡድን የቀድሞ እግር ኳስ ተጫዋች ነኝ።
አሁን ምን ያህል ተሾመ ጋር ኳስ ትገኛለች። ምን ያህል አዳነ በግራ በኩል።
5 ቀን 6 ቀን ነበር የቀረውና ትንሽ አስቸጋሪ ወቅቶች ነበሩ። ግን ያው የሆነው ሆኖ ደስታውንም አንድ ላይ አጣጣም ነው፣ ሀዘኑም ወደ ደስታ ተቀይሮ አሪፍ ጊዜ አለፈና ትንሽ በጊዜው በዝግጅት ወቅት በነበርንበት ሰዓት አብሶ ብሔራዊ ቡድኑ ላይ ትንሽ አስቸጋሪ ወቅት ነበር። በአጋጣሚ ዳዊት ፍቃዱ በደደቢትም በኢትዮጵያ ቡናም በብሔራዊ ቡድንም አብረን ተጫውተናል። በዛ ሰዓት ዳዊት ፍቃዱ ያው እርግጠኛ ነኝ ዛሬ አንተ አግብተህ ነው የምናልፈው ብሎኝ ነበር። ያው ከመልካም ምኞቱ አንጻር ነው ያም ነገር ተሳክቷል።
ሙሉ አለም ጥላሁን ግብ ክልል ውስጥ ነው የሚገኘው። ምን ያህል ተሾመ ጎል! ጎል! ኢትዮጵያ ቡና አስቆጥሯል።
በ24 ቀበሌ ሜዳ ላይ ስንጫወት ነበር። ለቀበሌያችን ስንጫወት ምርጫ የመጣው የነበረው 96 ዓመተ ምህረት ላይ ነበር ምርጫውና B ቡድን 2 ዓመት ተጫውቻለሁ። በጥሩ ሁኔታ በማሳለፌ ወደ ዋናው ቡድን አድጌ ከኢትዮጵያ ቡና ጋር እስከ 2003 በጥሩ ስኬት ምርጥ ጊዜን አሳልፌያለሁ በኢትዮጵያ ቡና። የአንድ team ወደ ዋንጫ ሲንደረደር 2 አመት 3 አመት አብረ መቆየት አለብህ እና 2002 ላይ የነበረን ስብስብ ላይ የተወሰኑ ተጫዋቾች ናቸው ወደ ኢትዮጵያ ቡና የተቀላቀሉትና አሰልጣኝ ውበቱ አባተ የቀላቀላቸውና አንድ መሆን ነው የኢትዮጵያ ቡናን ሻምፒዮን ያደረገው። ደጋፊውም ከኛ ጋር ክፍለ ሀገር ድረስ እየዞረ ነበረ ሲደግፈን ሲያበረታታን የነበረውና የኢትዮጵያ ቡና የሻምፒዮንነት ስኬቱ አንድ እንደ ቤተሰብ መሆኑ ነው። ኢትዮጵያ ቡና ከ2003 በኋላ ጥሩ ግስጋሴ ያደረገው በዘንድሮ ይመስለኛል። ነገሮች እየተበላሹ ይመጣሉ። ያ ምንድነው የመጣ 2004 ላይ የአሰልጣኝ ውበቱ የተጫዋቾቹን squad መበተን ያን ነገር አምጥቶታል። ለመሰለ በቃ የተወሰኑ ተጫዋቾችን ታወጣለህ፣ የተወሰኑ ተጫዋቾችን ማስገባት፣ ችግርህን ማረም ነው የሚገባ ለአንድ ቡድን፣ ለኢትዮጵያ ቡናን ብቻ ሳይሆን ለማንኛውም አይነት team ኦች ነው ይሄ ነገር እኔ ያየሁት ነው። ደደቢት 2 አመት ቆየን፣ በ2 አመት ዋንጫ በላን። ከዛ በኋላ ደደቢት አዲስ ነገር ማምጣት ሲጀምር ያው እንዳየኸው ነው። ደደቢት ቅዱስ ጊዮርጊስ ገባው፣ 4 አመት ተከታታይ ነው ዋንጫ የበላሁት። ያው ይሄ ነገር ከየት የመጣ ነው? ቅዱስ ጊዮርጊስ ቤት ያለው ነገር ይሄ ነው። ልክ የሆነ team ዋንጫ ሲበላ ያለህን ነገር ማጠናከር እንጂ ማፍረስ ስለሌለ ማለት ያ ነገር ይመስለኛል ኢትዮጵያ ቡናንም ያው ረዥም አመት ከዋንጫ እንዲርቅ ያደረገው።
የኢትዮጵያ ብሔራዊ ቡድን አንድ ወደ ጎል የደረሰች ኳስ አድርጎ ነበር። አስደንጋጭ ሙከራ አልነበረችም። አሁን ምን ያህል ተሾመ መሀል ሜዳ ላይ
በትንሽ ጊዜ ውስጥ ነው ስኬትን ያገኘሁት ኢትዮጵያ ብሔራዊ ቡድን ላይ። እሱም ደግሞ የመጣው አንደኛ እግር ኳስ ጨዋታ በነገር ላይ ስለፈለግከው አይደለም ስኬትን የምታገኘው፣ የውስጥን ነገር ይፈልጋል፣ ጥራት ነገር ይፈልጋል። ልብ ላይ ጥራት ከሌለው ስኬትን አታገኘው። የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ የኢትዮጵያ እንትን የአፍሪካ ዋንጫ ማለፍ እዛ ውስጥ ባለ ታሪክ ትልቁን ድርሻ የተወጣሁት እኔ ስለሆንኩኝ በዛ ከ squad ኡ ጋር ስኬታማ ነኝ ብዬ አስባለሁ። የዓለም ዋንጫ ማጣሪያ 90 ደቂቃ እስኪቀረን ድረስ እዛ ደረጃ ድረስ፣ 180 ደቂቃ እስኪቀረን እዛ ደረጃ ድረስ መድረስ ያ ስኬት ይመስለኛልና የኢትዮጵያ ብሔራዊ ቡድን በተነሳ ቁጥር የአፍሪካ ዋንጫ ያለፉት ሲባል፣ የዓለም ዋንጫ ማጣሪያ ሲቀራቸው ምናምን ሲባል እዛው ስላለው ስኬታማ ነኝ ብዬ አስባለሁ። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫን ተሳትፈን ሳውዝ አፍሪካ ደርሰን ስንመለስ አብዛኛው ነገር የተደረገው ከሰውነት ቢሻው መቀነስ፣ ተጫዋቾች የነበሩትን senior ኦች ወደ ዳር ማውጣት እያለ እያለ team ኡን ማፈራረስ ተጀመረ። ያ ደግሞ ምንም ያው እንደምታየው ነው ስኬት ሊሆን አይችልም እና ብሔራዊ ቡድኑም አንድ ላይ እንዳይሆን ዛሬ አመራር ሲመጣ ሌላ አመራር ሌላ ማኔጀር ያመጣል ምናምን ያ
ብርሃኑ ቦጋለ ፋዲጋ፣ ፋዲጋ ለምን ያህል ተሾመ፣ ምን ያህል ለጌታነህ፣ ጌታነህ ወደፊት እያታለለ ነው። ጌታነህ
ማህበረሰቡ ላይ ያለው እኛ ኢትዮጵያውያኖች አብዛኛው ጊዜ ኳስ talented ስለሆንን በቲኪታካን ተጫውተን ምናምን የሚል ነገር፣ ያ ቲኪታካ ጨዋታ አፍሪካ ላይ እንዴት ነው ያዋጣናል ያዋቶናል ወይ መሰራት አለበት ነው። በታክቲኩም ቴክኒኩም ይኑር aggressive የሚኮን ሁሉ ነገር ጥንካሬ ያስፈልገዋል እግር ኳስ ጨዋታ። ያ ሁሉንም ነገር ያማከለ ሆኖ እግር ኳስ መሰራት አለበት ብዬ ነው እኔ ማስብ።
በልጆች መስራት ፈልጋለሁ። በታዳጊ C B በሚባሉት ልጆች በጣም መስራት ፈልጋለሁና አሁን ላይ ቀጥታ ምን ያህል ተሾመ ነኝ coaching course ስለወሰድኩኝ ብዬ ወደ አሰልጣኝነት ወደ ትልልቅ team ኦች መግባት አላማው የለኝም፣ ግን መስራት ፈልጋለሁ።
ሙሉ አለም ጥላሁን ግብ ክልል ውስጥ ነው የሚገኘው። ምን ያህል ተሾመ ጎል!